የአደይ አበባ ስቴዲየም ሁለተኛ ምዕራፍ ግንባታ የውጭ ምንዛሪ ቅድመ ክፍያ ባለመፈጸሙ በተያዘለት ጊዜ እየተከናወነ አለመሆኑን የባህልና ስፖርት ሚኒስቴር ገልጿል። በሕዝብ ተወካዮች ምክር ቤት የመንግስት ውጭ አስተዳደር ቁጥጥር ጉዳዮች ቋሚ ኮሚቴ በስታዲየሙ በመገኘት የግንባታ ሂደቱን ተመልክቷል። እንደምትመለከቱት የአደይ አበባ ስቴዲየም በግንባታ ላይ ነው። ውጫዊ ግንባታም ተጀምሯል። የስታዲየሙ ሁለተኛ ምዕራፍ ግንባታ በ5.57 ቢሊየን ብር ወጪ በ900 ቀናት ለማጠናቀቅ ከመጋቢት 2012 ዓ.ም ጀምሮ ነበረ ውል ተፈጽሞ እየተሰራ የነበረው። በእቅዱ መሰረት በሁለተኛው ምዕራፍ ግንባታ ጣሪያ ማልበስ፣ ወንበር መግጠም፣ የሰው ሰራሽ ሐይቅ ግንባታ ይከናወናል ተብሎ ነበር። እንዲሁም የሄሊኮፕተር ማረፊያ፣ ዘመናዊ የደህንነት ካሜራ፣ sound system፣ የ parking አገልግሎት፣ የተጫዋቾች የመለማመጃ ሜዳና ሌሎችንም የሁለተኛው ምዕራፍ ግንባታ አካል እንደነበሩ ይታወቃል። የግንባታው መጠናቀቂያ ጊዜ ከ6 ወራት ያነሰ ጊዜ የቀረው ቢሆንም እስካሁን የተከናወነው ከእቅዱ ከግማሽ ያነሰ መሆኑን በስፍራው በተገኘንበት ጊዜ ተመልክተናል። በባህልና ስፖርት ሚኒስቴር የስፖርት facility ዳይሬክተር አቶ አስመራ ግዛው አሁን ላይ የጣሪያ ተሸካሚ ምሰሶ ስራ ውስጥ ክፍል ቀለም ቅብና የመለማመጃ ሜዳና ሌሎች ስራዎች እየተከናወኑ መሆኑን ተናግረዋል። ቢሆንም ግን አሁንም የዚህ የግንባታ ሂደት እየተከናወነ ነው፣ በአግባቡ እየተመራ ነው ማለት አይቻልም። እንደ አጠቃላይ በሁለተኛው ምዕራፍ ግንባታ ከእቅዱ አንጻር ከ50% ያነሰ መሆኑን ጠቁመው ለኮንስትራክሽኑ የውጭ ምንዛሪ ቅድመ ክፍያ አፈጻጸሙ ለግንባታው መጓተት ዋነኛ ችግር መሆኑንም ተናግረዋል። በዚህ ግንባታው የሚከናወነው ኩባንያ ከውጭ የሚገቡ እቃዎችን ለማስገባት ችግር የገጠሙ መሆኑን ተናግረዋል። የባህልና ስፖርት ሚኒስቴር ስፖርት ዘርፍ ሚኒስትር ዴኤታ አምባሳደር መስፍን ቸርነት የብሔራዊ ስቴዲየም የግንባታ ሂደት ችግር እያጋጠመው እንደሆነ አልሸሸጉም። በመሆኑም ችግሩን በመፍታት ግንባታውን ለማፋጠን ፖለቲካዊ ውሳኔ ያስፈልገዋል ነው ያሉት። ከስቴዲየሙ የመስክ ምልከታ ቀደም ብሎ የቋሚ ኮሚቴው ይህንን ስቴዲየም እንደምትመለከቱት በዚህ በግንባታ ላይ ያለውን ስቴዲየም ሲጎበኙ ነበር እና በ2012 ዓ.ም. ስቴዲየሙ ላይ ያጋጠመው የኦዲት ግኝት ማስተካከያ መደረጉን በተመለከተ ከሚኒስቴር ኃላፊዎች ጋር ውይይት እንዳደረጉም ጠቁመዋል። የቋሚ ኮሚቴ ሰብሳቢው አቶ ክርስቲያን ታደለ ናቸው። የከፍተኛ ፕሮጀክት ግንባታ ሂደት ጥብቅ ቁጥጥርና ክትትል የሚደረግባቸው መሆን እንዳለባቸው እግረ መንገዳቸውን ተናግረዋል። በመሆኑም የብሔራዊ ስታዲየም ግንባታ ሕዝብ ለአገልግሎት የሚጠብቀው ፕሮጀክት በመሆኑ በጥራትና በተያዘለት ጊዜ መጠናቀቅ አለበትም ብለዋል። በዚህ መሰረት ቋሚ ኮሚቴው በስታዲየሙ ግንባታ የሚስተዋሉ የኦዲት ግኝቶችን በመለየት እንዲያስተካክል አቅጣጫ ሰጥተዋል። የባህል ስፖርት ሚኒስትር ዴኤታ አምባሳደር መስፍን ቸርነት ከፍተኛ አመራሩ የኦዲት ግኝት መኖሩን እንደሚያውቅ ገልጸው ችግሩን ለማየት ተጨማሪ ቀን እንዲሰጥ በመጠየቃቸው ቋሚ ኮሚቴው ለሌላ ጊዜ ቀጠሮ ይዟል። በቻይናው ስቴት ኢንጂነሪንግ ኮንስትራክሽን ኮርፖሬሽን ግንባታ እየተከናወነ ያለው ይህ ስቴዲየም የመጀመሪያ ምዕራፍ ግንባታ በ2.4 ቢሊዮን ብር በጀት የተከናወነ ሲሆን የሁለተኛ ምዕራፍ ግንባታ ደግሞ 5.57 ቢሊዮን ብር በላይ ይወስዳል ተብሏል። በነገራችን ላይ ኢትዮጵያ በስታዲየሟ የካፍንና የፊፋን መስፈርት ያሟሉ ባለመሆናቸው አንዳንድ የማጣሪያ ውድድሮችን ከሀገር ውጭ እንዲያደርጉ ምክንያት ሆኗል። አሁንም እንግዲህ በቀጣይ ይህ ስቴዲየም የማይጠናቀቅ ከሆነና የአዲስ አበባ ስቴዲየም የእድሳት ሂደት ገና የተጓተተ በመሆኑ ቀጣይ የማጣሪያ ጨዋታዎች ይኖራሉ። እነዚህ የማጣሪያ ጨዋታዎች የት ይደረጋሉ የሚለው ራሱ ሌላ ራስ ምታት ነው። በአጠቃላይ አሁንም የወጪ ሲሳይ የሆንን እንገኛለን። ለምሳሌ ለዓለም ዋንጫ ማጣሪያ ከጋና ጋር የነበረብንን የማጣሪያ ጨዋታ የአገር ውስጥ ጨዋታ ደቡብ አፍሪካ ሄደን ነው ያደረግነው እና እዛ ስንሄድ ወደ 1.5 ሚሊዮን ዶላር ወጪ ነበረ። እንግዲህ ይሄ ወጪ ተጨማሪ የሀገሪቷ ኪሳራ ነው። አሁንም በስፖርት ግንባታ ላይ፣ በስፖርት ማዘውተሪያ ግንባታዎች ላይ ያለው መንቀራፈፍ ኢትዮጵያን ለተጨማሪ ወጪ ይዳርጋታል የሚል እምነት አለ። እንደምትመለከቱት እንግዲህ ይሄ ትልቅ ስቴዲየም በዚህ መልኩ በውጭ ምንዛሬ እጥረት፣ በአጠቃላይ ባለው ይሄ ውስብስብ አሰራር ምክንያት አሁንም ግንባታው በታቀደለት ጊዜ እንዳይሄድ ምክንያት ሆኗል።